ይህ የፑቲን አውሮፕላን ነው። ከ3 ሳምንታት በፊት አላስካ በአሜሪካ ግዛት ውስጥ የነበረው የፑቲን ፕሬዝዳንታዊ አውሮፕላን ዛሬ በቻይና መዲና ቤጂንግ አርፏል። ከ7 ሰዓታት በላይ በሮ ከ3600 የላቁ ማይሎችን አቆራርጦ ከሺ ጂንፒንግ አገር ደርሷል። የዓለማችንን ጠንካራ የጦር ኃይል በሁለተኛና ሶስተኛ ደረጃ ላይ ተከታትለው የሚመሩት ሞስኮቭና ቤጂንግ በወታደራዊ ትርኢት የሚያሳልፉት ድግስ ይጠብቃቸዋል። ደግሞም ፑቲን ብቻ ሳይሆኑ ሞዲም በዚያ አሉ። የህንዱ ጠቅላይ ሚኒስትር ከቻይና ጎረቤታቸው የተደረገላቸውን ጥሪ ተቀብለው ተሻግረዋል። ሰሜን ኮሪያን ባህር ሰርጓጅና አየር ሰንጣቂ ሚሳኤሎችን ብቻ ሳይሆን የኒውክለርንም ኃይል እያስታጠቃት ነው የሚባልላቸው ኪም ጆንግ ኡን በቤጂንጉ ድግስ ላይ ተጠርተዋል። የሰዎቹ መሰባሰብ ትርጉሙ ብዙ እያስባለ ነው። አሜሪካ ከፈጠረችው፣ ከከበረችበትና ከተከበረችበት የዓለም ስርዓት እየወጣች ባለችበት በዚህ ሰዓት ሌሎቹ ሀያላን አብረው የሚቀጥሉበትን ወዳጅነት እያሰላሰሉ ይመስላል። አሁን ያለውን የዓለም የንግድና የፖለቲካ እንዲሁም የዲፕሎማሲ ስርዓት የፈጠረችው አሜሪካ የተባበሩት መንግስታትን በማዋለድ እውቀትና ሀብት አፍስሳለች። እነ ዓለም ባንክን፣ እነ ዓለም ንግድ ድርጅትን፣ ዓለም አቀፍ የፋይናንስ፣ የጤና፣ የስደተኞችና መሰል የህብረት ድርጅቶች የሚሰሩበትን ስልት በመቀመር ከፊት ሆና ሰርታለች። በዚህ በፈጠረችው ስርዓትም አሜሪካ ተከብራበታለች፣ ከብራበታለችም። የአሜሪካ ጉልበት ዓለምን አስተባብሮ የሁለተኛው የዓለም ጦርነት እንዳሸነፈና የተባበሩት መንግስታትን እንደፈጠረ ሁሉ ኢምፔሪያሊዝም ያሸነፈበትን የቀዝቃዛው ጦርነት ዘመንም በድል ተወጥቷል። ይህም ቢያንስ ያለፉትን 80 ዓመታት የአሜሪካ አስተሳሰብ የዓለም ፖለቲካ፣ ኢኮኖሚና ዲፕሎማሲ ፊታውራሪ ሆኖ ኖሯል። አሜሪካም ብዙ አትርፋበታለች። ከሁለተኛው የዓለም ጦርነት ማግስት እነ አይኤምኤፍም ከተፈጠሩ፣ እነ ተመድ ከተወለዱ፣ እነ ዓለም ባንክ ወደ ስምሪት ከሄዱ በኋላ የአሜሪካ ኢኮኖሚ የዓለምን ገበያና ጥሬ ዕቃ በመምራት ግንባር ቀደም ሆኗል። ዶላሯን የዓለም መገበያያ ገንዘብ እንዲሆን አድርጋለች። የእሷን ፓስፖርት የያዙ ዜጎቿ በ183 የዓለም ሀገራት ያለ ቪዛ መግባት የሚችሉበትን ኃይል አግኝታለች። እናም አሜሪካ የከበረችበት ስርዓት ላለፉት 8 አስርታት ዘልቋል። መክበር ብቻ ሳይሆን መከበርና መታፈርም የቻለችው በእነዚሁ ዓመታት በዚሁ በፈጠረችው ስርዓት ነው። እስከ ሁለተኛው የዓለም ጦርነት ድረስ አሜሪካ ሊጠቃና ሊደፈር የሚችል አገር መሆኑን የፐርል ሃርበር ጥቃት አሳይቷል። ጃፓኖች ከኤስያ ተነስተው ሰሜን አሜሪካ ድረስም ሄደው ባህር ኃይል ካጠቁ በኋላ የአሜሪካ ምላሽ የከፋ ሆኖ የሂሮሺማንና ናጋሳኪን ውድመት አስከትሏል። ከዚያ በኋላም ሂትለርን ለመደምሰስ፣ ፋሺዝምን ለማስወገድ የአሜሪካ እጅ በብርቱ ተሰማርቶ ዓለም በእሷ መሪነት እነ ኔቶ እንዲፈጠሩ አድርጓል። በዚህም አሜሪካን የሚገዳደርና የሚደፍር አገር ከዚያን ጊዜ ወዲህ እምብዛም ሆኗል። ሀያልነቱ አስከብሯት ኖሯል። ይህ ነባሩ ስርዓት ለመክበሯም ሆነ ለመከበሯ ምክንያት ቢሆንም የዶናልድ ትራምፕ አስተዳደር ግን ከዚህ አሜሪካን የታፈረችና የበለጸገች እንድትሆን ካደረገው መድረክ ለማስወጣት ጉዞ ላይ ነው። ይህንን ጉድለት ለመሙላት እየተራወጡ ያሉት ደግሞ እነ ቻይና፣ ህንድና ሩሲያ እንዲሁም መሰል ሀገራት ሆነዋል። ጥያቄው በእርግጥ እነ ቻይና አሜሪካ ያጎደለችውን ዓለም መሙላት ይችላሉ ወይ የሚለው ብቻ አይደለም። ፕሬዚዳንቱ አሜሪካን እንደገና ታላቅ ማድረግ፣ Make America Great Again የሚል ኮፍያ አጥልቀው ለአሜሪካ ታላቅነት ምክንያት ከሆነው የዓለም ስርዓት በመውጣት በእርግጥ አሜሪካን ማተለቅ ይችላሉ ወይ የሚለውና ዶናልድ ትራምፕ አገራቸው በፈርጣማ ክንዷ ስትመራው ከነበረበት የሊበራል ዓለም መነጠልን ለምን ፈለጉ የሚለውም አብሮ የሚነሳ ነው። አሜሪካ የጣለችውን የባለ ብዙ መድረክ multilateral ልጅ እነ ቻይና የሚያነሱበት ጫንቃ አላቸው ወይ? ይህም አይዘለልም። በቤጂንግ እየተካሄደ ያለው መድረክ የፑቲንና ሞዲ፣ የኪምና ሺ መገናኘት እነዚህን ጥያቄዎች ለማሰላሰል ተጨማሪ ምክንያት ሆኗል። እነ ፍራንሲስ ፉኩያማ በሶቪየት ህብረት መፍረስ ማግስት "The end of history" እያሉ የተዘባበቱበት የሊበራሊዝም ውላጅ በራሱ በፈጣሪዎቹ ከነውሃው እየተደፋ ይመስላል። ይሁን እንጂ እነዚህ ሰዎችስ መተባበር ይሆንላቸዋል ወይ? ቀኝ አክራሪው ናሬንድራ ሞዲ፣ ግራ ዘመሞቹ ፑቲንና ሺ በምን አይነት ርዕዮተ ዓለም አገሩን እንደሚመራ እንኳን ሌላው ራሱም የሚያውቀው ኪም ምን የጋራ መሰረት አላቸው? እዚህ ጋር ባይተዋር የሚመስለው አውሮፓ ከአሜሪካ ሳይሆን ከኤስያም ሳይወዳጅ መሀል ላይ የተንጠለጠለ ይመስላል። እንዴት የሚለው መመርመር ይኖርበታል። ጥያቄዎቹን ለማብራራት አዋቂዎች የጻፉትን እናገላብጣለን።
为我国航母战斗力建设奠定了坚实基础。以国际和平。
Every year on the 3rd of September, China marks Victory Day, the anniversary of Japan's surrender in 1945 that ended the Second World War.
ቻይና መስከረም 3ን ከፍ ባለ ድግስ የምትዘክረው በሁለተኛው የዓለም ጦርነት የጃፓንን ወራሪዎች ያንበረከከችበት ቀን ስለሆነ ነው። ድሉ ዘንድሮ 80 ዓመቱን ይደፍናል። ይህንን የድል በዓል ከፍ ባለ ድምቀት ለማክበር እነ ፑቲን ተጠርተዋል። በእርግጥ ያኔዋ ሶቪየት ህብረትም ሩሲያ የሁለተኛው የዓለም ጦርነት አሸናፊ ነበረች። ቻይና ጃፓንን ስታሸንፍ አሜሪካና ሶቪየት ህብረት ከነ እንግሊዝ ጋር ሆነው የአውሮፓ ናዚዝምና ፋሺዝም ድል አድርገዋል። በዚያ የሁለተኛው የዓለም ጦርነት የበላይነት የነበራቸው ሀገራትም የተባበሩት መንግስታትን መስርተው የጸጥታው ምክር ቤት ቋሚ አባል ሆነው ቀርተዋል። አንዱ የሌላውን ድምፅ እየሻረ በአሜሪካ ውስጥ ያለው ፖለቲካ መቀየር ይህንን የዓለም ስርዓት አሁን ስርዓት አልባ እያደረገው ይመስላል። ከተባበሩት መንግስታት ድርጅት እንወጣለን ከሚለው ውሳኔ ጀምሮ የዶናልድ ትራምፕ የታሪፍ ፖለቲካ የሊበራል ዓለምን እየተገዳደረው ነው። "Trump Anti Liberal Order" በሚል ርዕስ አሌክሳንደር ኩሌና ዳንኤል ኔክሰን የጻፉት ትንታኔ ጥሩ ማነጻጸሪያዎችን ይዟል። የዶናልድ ትራምፕ አስተዳደር እወጣለሁ እያለ እየዛተ ያለው ከኔቶም፣ ከአይኤምኤፍም፣ ከዩኔስኮም፣ ከዓለም ንግድ ድርጅትም ብቻ አለመሆኑን የሚያነሱት ጸሐፊዎቹ የዚህ ምክንያቱ የአሜሪካን ፖለቲካ ወደድ ባይነት ወይም ፖፑሊዝም እየመራው በመሆኑ የጸረ ሊበራሊዝም አስተሳሰብ ጉልበት እያገኘ ነው ይላሉ። እናም ወደ አሜሪካ የሚገባ ምርት ታሪፍ ይጨመርበት፣ አሜሪካ እነ ቻይና ለሚጠቀሙበት የዓለም ገበያና ኢኮኖሚ በተባበሩት መንግስታት በኩል ገንዘብ ፈሰስ አታደርግም፣ አውሮፓን ከሩሲያ ለመጠበቅ ሲባል ኔቶ ላይ የአሜሪካ ግብር ከፋዮች ገንዘብ አይከሰከስም፣ ኔቶን የሚፈልጉት ከሆነ ራሳቸው አውሮፓዎቹ የመከላከያ በጀታቸውን ይጨምሩ ወዘተ የሚለው ሙግት የመጣበት ምክንያት ከዚሁ ጸረ ሊበራሊዝም ከሆነው የእወደድ ባይነት ወይም ፖፑሊዝም ፖለቲካ በመነጨ ነው ሲሉ ያብራሩታል። እንዲህ ያለ ነገር በ1930ዎቹ በአውሮፓ አጋጥሞ ነበር የሚለውን በ Foreign Policy መጽሔት ላይ የተነተኑት ደግሞ የኦክስፎርድ ዩኒቨርሲቲ emeritus ፕሮፌሰሯ ማርጋሬት ማክሚሊን ሲሆኑ ያኔ ሂትለር የሚመራት ጀርመን ጎረቤቶቿን ስለመውረር፣ የመንግስታቱ ማህበር የፈጠራቸውን ስርዓቶች ስለመጻረር፣ ሰዎችን በማንነታቸው ስለመጥላትና ስለማጥቃት በዚህ ውስጥ የወደቀችበት ሁኔታ ነበር። ለሁለተኛው የዓለም ጦርነት መቀስቀስ ምክንያት መሆኑን ይህ ትዝ ይለናል። የአሁኑ የትራምፕ አካሄድም ያንን ይመስላል ይላሉ። ዓለም አቀፍ የጋራ መድረኮች ወይም multilateralism የሊበራል አስተሳሰብ የፈጠራቸው የሊበራሊዝም ማስፋፊያ መሳሪያዎችም ሆነው የኖሩ ነበሩ። ይሁን እንጂ በዚህ ሀልዮት የማይመሩት ቻይናና ሩሲያ አሁን እነዚህን አሰራሮችና ነባሩን ስርዓት ለመታደግ እየጣሩ ነው። ነባሮቹን የባለብዙ መድረክ ተቋማት በመጠቀም የራሳቸውን ተጽዕኖና የበላይነት ማስረጽን ዓላማ አድርገው ከመንቀሳቀስ ባሻገር የራሳቸውን ትይዩ ድርጅቶችም እየፈጠሩ ነው የሚሉት እነ አሌክሳንደር ስኬታማነቱ ላይ ይጠራጠራሉ። ብዙዎች እንደሚስማሙት አሜሪካ ባለፉት 80 ዓመታት በዓለም ላይ ተደማጭና ሀያል ሆና እንድትቀጥል ካደረጓት ዋና ዋና ምክንያቶች አንዱ ዶላሯ ነው። በአይኤምኤፍ፣ የዓለም ባንክና የዓለም ንግድ ድርጅት ምስረታ ወቅት ዶላር የዓለም መገበያያ ገንዘብ እንዲሆን ከስምምነት እንዲደረስበት ያደረገችው ውሳኔዋ የዋሽንግተን Consensus ለትውልዶች ሁሉ የሚጠቅም ሆኗል። በሌሎች ሀገሮች ጦርነት ስታካሂድ ወይም ጦር ሰፈር ስትመሰርት የአሜሪካ ግብር ከፋዮች የከፈሉት ገንዘብ ሳይሆን ማዕከላዊ ባንኳ ያተመውን ዶላር ይዛ ትሄዳለች። እንደ ዩኤስአይዲ ያሉ የእርዳታና የልማት ድርጅቶችን ስታሰማራም የምትጠቀመው በአብዛኛው የታተመ ዶላር እንጂ ግብር ከፋይ ያዋጣውን አይደለም። ከሌላው ዓለም ጥሬ ዕቃና ጉልበት ስትሸምትም የምታደርገው እንዲሁ ነው። ቪየትናምን በወረረችበት ወቅት ብቻ ያለውን ብንጠቅሰው በቀጥታ ፈሰስ ተደረገ ተብሎ ከሚታመነው 168 ቢሊዮን ዶላር ውስጥ ከግብር ከፋዮች የተገኘው 10% እንኳን አይሞላም። ሌላው ታትሞ ተጠርዞ ወደዚያ የሄደ ነው። እንዲህ ያለው አሜሪካ ሰራሽ ዓለም ለነ ቻይና የሚመች አይሆንም፣ ክፍተቱን ለመሙላትም አሜሪካን መተካት እንዳይችሉ ያደርጋቸዋል የሚለው ክርክር የሚመጣውም ለዚህ ነው። ለአብነት ዩኤስአይዲ በሶስተኛው ዓለም ሀገራት የነበረውን ኢንቨስትመንትና እርዳታ የቻይና መንግስት ሊሸፍነው አልቻለም። አሜሪካ ከዓለም ጤና ድርጅት እወጣለሁ ስትል የዓለም ሁለተኛ ሀያል ሀገር ቻይና ለዓለም ጤና መጠበቅ እኔ ያለሁ ብላ አፍ አውጥታ አልተናገረችም። የን የተሰኘው ገንዘቧ አሁንም በዓለም ፊት ከዶላር የላቀ ጉልበት የለውም። አንዳንድ ተንታኞች ግን አሉ አሜሪካ ትታው የምትወጣውን ልጇን ሊበራሊዝምን ተክቶ ለመንቀሳቀስና ያንን ክፍተት ለመሙላት ቻይና ብቁ ነች፣ ይህንንም በዚያው በኤስያ አካባቢ ጀምረዋለች የሚሉ። ከእነዚህ ውስጥ አንዱ ብራንደን ቦህራን ይጠቀሳል።
And if the United States retreats, that creates a vacuum that then China can exploit. We know that China is already in touch with Vietnam, the Philippines, Nepal, Cambodia about filling the gap created by USAID not being there. So it's actually counterproductive, I find.
ሆአንግና ቻውን የተባሉ የኤሲያ ተመራማሪዎች ደግሞ ቻይና ክፍተቱን መሙላት ትችላለች ብለው ይሞግቱና የቤጂንግ መንግስት ድጋፍ ስትራቴጂካዊ ነው ይላሉ።
ሀገራት ልማትን ያከናውኑ ዘንድ ከቻይና የሚፈሰው ገንዘብ አሜሪካ ለእርዳታ ከምታቀርበው አንጻር ሲታይ የሚወዳደር አይደለም ባይ ናቸው። ለአብነት ቻይና ከ2015 ጀምሮ ባሉት 7 ዓመታት በደቡብ ኤስያ ያፈሰሰችው ሀብት 50 ቢሊዮን ዶላር ሲሆን አሜሪካ 8.9 ቢሊዮን ብቻ ነው። ቻይና የአካባቢውን ሀገራት በግብርና፣ በትምህርት፣ በኃይል አቅርቦት፣ በማዕድን ማውጣት፣ በትራንስፖርትና መሰል ስትራቴጂካዊ ዘርፎች ራሳቸው ለማስቻል 47 ቢሊዮን ዶላር ስትከሰክስ ከዚህ ውስጥ 94% እርዳታ ነበር ይሉና በእነዚህ ዘርፎች ላይ የአሜሪካ ኢንቨስትመንት ግን 685 ሚሊዮን ዶላር ብቻ ነው ይላሉ። እናም አሜሪካ በዘረጋችው ሊበራል የገበያ ስርዓት ተጠቅማ በዓለም ላይ ከሸጠችው ሀብትና እውቀት የተገኘ የተጠራቀመ ዶላር አላትና ይህ ያተረፈችበት ስርዓት እንዳይወድቅ ስትል ቤጂንግ ዋሽንግተንን ተክታ ትሰማራለች ባይ ናቸው። በዚህ ሁሉ ሂደት ውስጥ ነው እንግዲህ ቻይና እነ ሩሲያና ህንድን ቤጂንግ ተገኙ ብላ ወታደራዊ ትርኢት ልታሳያቸው የጋበዘቻቸው። እንዲያም ሆኖ ነገሩ ከወታደራዊ ትዕይንት በላይ ነው የሚሉ ሰዎች የጦር ህብረትም ነው ሲሉ እየጠሩት ነው። በምዕራባውያን ማዕቀብ የጎበጠችው ሩሲያ ባለፉት ዓመታት ከሰሜን ኮሪያና ከቻይና ጋር ወታደራዊ ትብብሯን አጠናክራለች። የህንዱ ጠቅላይ ሚኒስትር ግን እሳቸውም እንደ ዶናልድ ትራምፕ መሆን የሚቃጣቸው ወደድ ባይነትን የተካኑበት ቀኝ አክራሪ በመሆናቸው የግራ ዘመም ሀልዮት ከሚመራቸው ከነ ፑቲንና ሞዲ ጋር የሚጣጣም ነገር ላይኖራቸው እንደሚችል የሚገምቱ አሉ። ሞዲ ከዶናልድ ትራምፕ ጋር ስምም ናቸው። ባሳለፍነው የካቲት ወደ ዋሽንግተን በተጓዙም ጊዜ ትራምፕ የዓለምን ስርዓት በራሱ መንገድ እያስተካከለ ነው ብለው እስከ መናገር ደርሰዋል። ይህንን ያስተዋሉት የቀድሞው የህንድ መንግስት ብሔራዊ ደህንነት ምክር ቤት ባልደረባ ራጃን ሞሃን "Trump and Modi Aligned" የሚል መጣጥፍ በ Foreign Policy መጽሔት ላይ አስነብበዋል። ይሁን እንጂ ምንም እንኳን ሞዲ ሙዳቸው ከትራምፕ ጋር የገጠመ ቢሆንም ከአሜሪካው ፕሬዝዳንት የታሪፍ ቅጣት ህንድን ሊታደጓት አልተቻላቸውም። የኤንፒአር ሬዲዮ ጋዜጠኛዋ ዲያ ሃዲድ ዶናልድ ትራምፕ በጠቅላይ ሚኒስትር ሞዲ አገር ላይ የጣሉት የታሪፍ ምጣኔ ከኢኮኖሚያዊ ምክንያት ባሻገር ፖለቲካዊም ጠባይ ያለው ትልና ከሩሲያ ነዳጅ ትገዣለሽ፣ ጦር መሳሪያም ትሸምሻለሽ በሚል 50% እንዲሆን ተደርጓል ትላለች። እናም የሞዲ የቻይና ጉዞ አማራጭ ገበያና እድል እንዳለም ለአሜሪካ ለማሳየት ያለመ ነው ስትል ትጨምርበታለች። ይህ ሁሉ የተመቸው ደግሞ አስፈላጊ ሆነው እንዲታዩ ሊዘለሉና ሊተዉ የማይችሉ መሆናቸውንም እንዲያሳዩ ያገዛቸው ለሩሲያው ፕሬዝዳንት ፑቲን ይመስላል። ለ4 ቀናት ከአገራቸው ውጭ እንዲቆዩ የሚያደርጋቸውን ወሳኝ ቆይታ በዚያ ጀምረዋል። ፕሬዝዳንት ሞዲም እንዲሁ። በቻይናው ፕሬዝዳንት የተጠራው መድረክ ከመስከረም 3ቱ የድል በዓል በተጨማሪ ስለ ጸጥታና ትብብር የሚመከርበት ነው ተብሎለታል። በቤጂንግ ቲያናንመን አደባባይ ፑቲንና ሞዲን ጨምሮ የተመረጡ መሪዎች የሚታደሙበት ወታደራዊ ትርኢት ድሉን ለመዘከር ይከናወናል። በመጪው ረቡዕ በሚካሄደው በዚህ ትዕይንተ ሰራዊት ላይ ለ70 ደቂቃ 10,000 በላይ ወታደር በምድር፣ ከ100 በላይ የውጊያ አውሮፕላኖች በሰማይ ትርኢት ያሳያሉ ተብሏል። ይህም ቻይና የደረሰችበትን ወታደራዊ እድገት ለዓለም ትገልጥበታለች የተባለ መድረክ ሲሆን አጋጣሚውም እንደ ሩሲያ ላሉት አጋሮቿ፣ እንደ አሜሪካ ላሉት ተገዳዳሪዎቿ የሚያስተላልፈው መልእክት ብዙ ይሆናል ተብሎ ይጠበቃል። ሁለተኛው አጀንዳ የጸጥታ ጉዳዮች መምከሪያውና ሻንጋይ Cooperation Organization የተሰኘው ቻይና ወለድ መድረክ ነው። ይህ መድረክ ከተፈጠረ 24 ዓመት ያለፈው ቢሆንም የአሁኑን ያህል መሪዎች የተገኙበትና ትኩረት የተሰጠበት ወቅት የለም የሚለው ሮይተርስ 20 ሀገራት መጋበዛቸውን ይገልጻል። ከሩሲያው ፑቲን፣ ከኮሪያው ኡን፣ ከህንዱ ሞዲ በተጨማሪ የኢራኑ ፕሬዝዳንት ማሱድ፣ የቱርኩ ኤርዶሃንና የፓኪስታኑ ሻሪፍም አሉበት። መድረኩ ጠቅለል ተደርጎ ሲታይ የአሜሪካ ማዕቀብ በስል ጥርሱ የነከሳቸውና የፕሬዝዳንት ትራምፕ ታሪፍ በሹል ጥፍሩ የቧጨራቸው ሀገራት የፈጠሩት ጥምረት ሆኖ ይገለጣል። የሮይተርስ ዘጋቢዎች ዛሬ ማለዳ ከስፍራው እንደጻፉት ፕሬዝዳንት ሺ ይህንን ጉባኤ ያዘጋጁት አሜሪካ ትታው እየወጣች ያለውን የ multilateralism ባለብዙ መድረክ ለመሙላትና ለመምራት እንደሚችሉ ለማሳየት ነው ማለታቸውም ለዚህ ይመስላል። ከዚህ በተጨማሪም በማዕቀብ የምትማቀቀው ሀገራቸውን ለሚመሩት ፑቲን ዲፕሎማሲያዊ አቅማቸውን ከፍ የሚያደርግላቸው ነው ብለውታል። እነዚህ ሀገራት በጸጥታ ጉዳይ ይመክራሉ ተብሎ በቻይና ሲጠራሩ የምዕራባውያን የጸጥታና ደህንነት መተንተኛዎቹ ተቋማት እነ ሙኒክ ኮንፈረንስ በጸጥታ እየተመለከቷቸው ነው። የምዕራቡ ዓለም ሚዲያዎችና ተንታኞች ግን ይህንን የቻይናውን ኮንፈረንስ Axis of Upheaval የብጥብጥ ግንባር እያሉ ሊያጣጥሉት እየሞከሩ ናቸው። ይህንን ርዕስ ይዞ ሀተታውን የጻፈው ስካይ ኒውስ ቻይና ጠርታቸው ወደ ቲያንጂን ከተማ የሄዱት አገሮች ተገናኝተው ከመለያየት ውጭ የሚፈይዱት ነገር የለም፣ የጋራ ወታደራዊ ስምምነትን ማድረግ አይቻላቸውም፣ ምዕራቡን ዓለም ለማስፈራራት ካልሆነ በቀር ምንም አይደሉም ሲል ጽፏል። ምዕራቡ ዓለም በተለይም አሜሪካ እየተወችው ባለው ነባር ስርዓት ላይ ጥቅማቸውን ለማስከበር ክብራቸውንም ለማረጋገጥ የኤስያ ሀገራት ሩሲያን ይዘው ሲመክሩ በተለይ አውሮፓ ከሁለት ያጣ ይመስላል። በአንድ በኩል ከአሜሪካ ጋር በታሪፍና በዩክሬን ጦርነት ምክንያት ውዝግብ ውስጥ ነው። በሌላ በኩል እንደ ቻይና ካሉ ሀገራት ጋር ርዕዮተ ዓለማዊ ቁርሾ አለው። "Why the EU should choose China over the US" የሚለውን ርዕስ ይዘው አጠር ያለ ትንታኔ በአልጀዚራ ላይ ያስነበቡት ሁለቱ ፕሮፌሰሮች ዛባላና ጋሎ አውሮፓ በተለይ ዶናልድ ትራምፕ በስልጣን ላይ እስካሉ ድረስ ከአሜሪካ ጋር በመሆን ጥቅሙን ሊያስከብር አይችልም ይሉና መፍትሄው ቻይናን ምርጫው ማድረግ ነው ሲሉ ይመክራሉ። እውነቱን እንነጋገር ካልን አውሮፓ ፖለቲካዊም ሆነ ኢኮኖሚያዊ ነጻነት የለውም። አሜሪካ ላይ ጥገኛ ሆኖ ዘልቋል። አሁን ደግሞ አሜሪካ እየተነጠለችው ነው። እናም መፍትሄው ቻይናን መያዝ ነው ባይ ናቸው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።